For Democracy executive director ነኝ። ርዕሱ ብሔራዊ ማንነትና አገራዊ አንድነት የህዝባዊ ምክክር መድረክ። ይህም መድረክ ለማግኘት ዝም ብሎ የተገኘ መድረክ አይደለም። ብዙ መስዋዕትነት የተከፈለበት መድረክ ነው። በዚህ መድረክ የታሰሩ፣ የተፈናቀሉ፣ በስር ላይ የሚገኙ ያሉ ዜጎች አሉ። በዚህ መድረክ ይህን አጀንዳ በማንሳታቸው። ስለዚህ ስለ ብሔራዊ አንድነትና ትብብር ስንነጋገር ምንድን ልንነጋገር ያስፈለገው? እኔ ይቅርታ አድርጉልኝ፣ ሙያዬም ነው እድገቴም ነው። Round the bush መሄድ አልፈልግም። To the point ነው መናገር የምፈልገው። በመጀመሪያ ደረጃ እንደው ንግግሬን አንድ ነገር ቢያስተካክልልኝ፣ ሶስት በሬዎች ነበሩ። እነዚህ ሶስት በሬዎች ጓደኛ ሆኑ። ጓደኛ የሆኑት በጋራ ጠላትን ለመከላከል ነው። አንዱ ጥቁር በሬ ነው፣ አንዱ ደግሞ ነጭ በሬ ነው። አንዱ ደግሞ ጥቁር በሬ ሆኖ ቦቃ ነው። ዓላማቸው ከአንበሳ ጀምሮ የሚያጠቃንን አውሬ እንከላከል፣ ይሄ ስምምነታቸው ነበር። አያጅቦ መጣና ምን መከራቸው? ነጩን በሬ ጥቁሩን በሬ፣ እናንተ እኮ የምትጠቁት ነጩ በሬ ከእናንተ ጋር ስለሆነ ለምን ከእሱ አትለዩም አላቸው። እሱን ሲያባረሩለት እሱን ተከትሎ በላ። ቀጠለና መጣ። አሁንም ጥቁሩን በሬ አለው፣ እናንተ እኮ በጨለማ የምትታዩት በዚህ ቦቃ በሬ ነው። ከዚህ ቦቃ በሬ ብትለዩ ማንም አያጠቃችሁም አለ። ቦቃ በሬውን ሲያባረረው ተከትሎ በላ። በሶስተኛ ደረጃ ጥቁር በሬ ጋር አለ፣ ዛሬ ምን ፈልገህ መጣህ? እኔ ልትበላኝ ነው? አንተ እኮ የተበላኸው ነጩን በሬ ያባረርክለታ ነው ያለው። ስለዚህ እኔ የማይገባኝ ቋንቋ አለ። ይህ የፌዴራል ስርዓት ሲመሰረት በቋንቋ፣ በብሔር፣ በዘረኝነት ላይ ነው የተመሰረተው። በዚህ ምን አይነት ኢትዮጵያ ነው ልንፈጥር የምንፈልገው? እኔ ማንንም መውቀስ አልፈልግም። መሰሪ ተንኮሉን ግን ላወጣው እፈልጋለሁ። ሙያም ያስገድደኛል። ህወሓት በ1968 ደደቢቱ በረሃ ገብቶ የመጀመሪያው ማኒፌስቶ ሲሰራ ምንድን ነው ያደረገው? የትግራይ ሪፐብሊክን ለመገንጠል አማራ ጠላታችን ነው ብሎ ነው እኮ የተነሳው። ትግራይ የሚያድጉ ህጻናት እንዴት ነው አማራ ጅብ ነው፣ ጅብ መጣል እየተባሉ እኮ ያደጉ። እንደዚህ ሰዎች በአማራ ላይ ምን አመለካከት ይኖራቸዋል? Africa history፣ Ethiopian history and Horn እንደተማርነው ሁሉ 10ኛ ክፍል world history ስንማር፣ 11ኛ ክፍል Africa history ስንማር፣ 12ኛ ክፍል history ስንማር ታሪክ ነው የተማርነው። እኔ ለምን ተደረገ አይደለም፣ ግን ያልተደረገን እንደተደረገ ተደርጎ የሚሰራው ስራም ተገቢ አይደለም። አጼ ምኒልክ እመዬ ምኒልክ ነው የሚላቸው የኢትዮጵያ ሕዝብ። እመዬ ምኒልክ ለምን እንዳላቸው ሁላችንም እናውቃለን። የት ነው የሰው ጡት የቆረጡት? የት ቦታ በየትኛው ሰዓት? ምኒልክ ጡት ቆርጣሉ 25 ሚሊዮን ብር አውጥቶ ሐውልት መትከል ይህን ህዝብ ማከባበር ነው ወይስ ማናከስ? ይሄ ግንብ እስካልፈረሰ ድረስ ኦሮሞና አማራ አንድ ሊሆኑ አይችሉም። መጋረጃ ተጥሏል። ግን አማራና ኦሮሞ አንድ በመሆናቸው የሆድ ቁርጠት የቆረጣቸው ሰዎች አሉ። ራስ ምታት ይድገማቸው እንጂ አማራና ኦሮሞ አንድ ነው። ከዚህ ሁኔታ አኳያ ነው ልናይ የምንገባው። ምን አይነት ኢትዮጵያ ነው ልንመሰረት የምንፈልገው? ምን አይነት ማንነት ነው ልንመሰረት ነው? ኢትዮጵያዊነት እኮ ሲሞቀን የምናወልቀው ሲበርደን የምንለብሰው ጃኬት አይደለም። እንደ ኢየሱስ ክርስቶስ መንፈስ ከደማችን ጋር የተዋሃደ ኃይል ነው። ይህንን ኃይል ማንም ሊያስወጣው ምንም ሊያስወጣው አይችልም። ማንም ይሄን ለማስወጣት የሞራልም የሕግም ብቃት የለው። የምንፈልጋት ኢትዮጵያ ይህች ናት። ከዚህ ረገድ አኳያ እዚህ ሀገር ውስጥ ወደ መፍትሄው እንምጣ። ችግሩ ይሄ ከሆነ ወደ መፍትሄው ደግሞ ስንመጣ አንድ ዲሞክራሲ የሚገባን አለማጣት።
አጠር እያደረጉልኝ 4 ደቂቃ
እሺ፣ ግድ የለም። የሚገባን አለማጣት የማይገባን አለመመኘት ከሆነ የኢትዮጵያ ሕዝብ የሚገባውን አጥቷል። ስለዚህ የሚገባን እንድናገኝ ሶስት ነገሮች መሟላት አለባቸው። Vibrant civil society እንዲኖረን ያስፈልጋል። Strong opposition party፣ ዶክተር አብይ ተፎካካሪ ፓርቲ ብለውታል። እግዚአብሔር ይስጣቸው። እና independent media በሌለበት ሀገር ውስጥ እንዴት ነው ማንነትንና ብሔራዊ አንድነትን ማምጣት የሚቻለው? እኔ ሆንኩ አንተም ሁላችንም ዶክተር አብይ በባለስሜታቸው ንግግር ሲያደርጉ አልቅሰናል። ለምን አለቀስን? ለምን የሁሉ ህዝብ ፓርላማ ውስጥ አለቀስን? ይሄ እኮ ትምህርት ሊሰጥ ይገባል።
ዶክተር አብይ ይህንን ህዝብ እና ይችን ሀገር ለማዳን የተላኩ መሲህ ወይንም የእግዚአብሔር መልእክተኛ ናቸው። እኚህ ሰው ብቻቸው ምንም ሊሰሩ ስለማይችሉ በሙያችን ልናግዛቸው ያስፈልጋል። ከዚህ ነገር አኳያ የተሻለች ኢትዮጵያ ለመፍጠር to the point እንነጋገር እንጂ round the bush አንሂድ። ምሁሩ አድርባይ እንደሆነ እናውቃለን። ለምን አድርባይ ሆነ? ግማሹ በሆዱ ተይዟል፣ ግማሹ በብሔረሰብ ተይዟል። ጎንጎ ፖለቲካ ፓርቲዎች እንዳሉ እናውቃለን። ጎንጎ civil society እንዳሉ እናውቃለን። ጎንጎ ሚዲያ እንዳሉ እናውቃለን። Government affiliation ይህ መቆም መቻል አለበት። የብሔረሰብ ድርጅት በምንም መስፈርት ይሁን የፖለቲካ ፓርቲ ሊሆን አይችልም። የፖለቲካ ፓርቲ ራሱ የቻለ definition አለው። በብሔረሰብ ድርጅት የተዋቀሩ ፓርቲዎች ለዚች ሀገር መፍትሄ ሊሆኑ አይችሉም። የፖለቲካ ታማኝነት ሌላ ነው፣ ሙያዊ ታማኝነት ሌላ ነው። የሙያ ስራ እንስራ። እግዚአብሔር ይህችን ሀገርና ሕዝብ ይባርክ። አመሰግናለሁ።